አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ ሳውዲ አረቢያ ላይ ያተኮረና ሀገራችን አንዳንድ መረጃዎችን የማደርሳችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። አመሰግናለሁ። ወደ መጀመሪያ መረጃ ሲሄድ እንግዲህ ወደ ሳውዲ ይሆናል ማለት ነው። 345 ዜጎች እንግዲህ ከሳውዲ አረቢያ ወደ ሀገራቸው በሰላም ተመልሰዋል። እንደሚታወቀው ሳውዲ ላይ ያሉት እስረኞች ሴቶቹም ወንዶቹም ችግር ላይ ነበሩ። በተለይ ደግሞ ወንዶች ያለባቸውን ስቃይ ሁላችንም የምናውቅ ይሆናል። አሁን ግን ሁላችንም የሚያስደስተን ነገር እየሰማን ነው። በተከታታይ እንግዲህ ሳውዲ በረራ እያደረገች ነው። እንኳን ደስ አላችሁ ልል እወዳለሁ። የካቲት 22 ቀን 2013 ዓ.ም 345 ኢትዮጵያውያን ከሳውዲ አረቢያ ጅዳ ከተማ ወደ ሀገራቸው ተመልሰዋል። እንግዲህ ከተመላሾቹ መካከል 300 ሴቶች ሲሆኑ ቀሪዎቹ ደግሞ 45 ህጻናት ናቸው። ለተመላሾቹ እንግዲህ የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጀነራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል አድርጎላቸዋል። እንኳን በሰላም ወደ ሀገራችሁ ገባችሁ ላለሁኝ። ምክንያቱም እነዚህም እህቶቻችን ስቃይ ላይ ያሉ ነበሩ። ወደ ሀገር የመመለስ የመሰለ ነገር ምንም ነገር የለም። እንኳንም እንግዲህ በሰላም ወደ ሀገራችሁ ገባችሁ ላለው። ምክንያቱም ያለው ሁኔታ የትኛውም ሀገር ላይ በጣም የሚያስፈራ ስለሆነ እንግዲህ እንኳን ደስ አላችሁ ልል እወዳለሁኝ። በተለይ ሳውዲ ላይ ያሉት ልጅ ይዞ በጣም ይከብዳል። በተለይ ልጅ የያዘ ደግሞ በጣም ይከብዳል። አንድ ነፍስስ ብትሆን የመጣውም ነገር ይምጣ ብለን ሁሉን ነገር ለፈጣሪ ሰጥተን እንችለዋለን። ግን ልጅ ይዞ እስር ቤት፣ ልጅ ይዞ ስደት፣ የተመቻቸ ኑሮ ካልኖረን ወይም ደግሞ የራሳችን ኑሮ ህጋዊ ኑሮ ከሌለን በጣም ከባድ ነውና እንግዲህ እንኳንም ወደ ሀገራቸው በሰላም ገባችሁ እያልኩኝ እንግዲህ ሌላም እንግዲህ 300 ዜጎች እንግዲህ ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። እንግዲህ አሁን እነዚህ ወንዶች ናቸው። 300 የኢትዮጵያን ሳውዲ አረቢያ ጅዳ ከተማ እንግዲህ ወደ ሀገራቸው ተመልሷል። የውጭ ጉዳይ አቀባበል ዳይሬክተር ጄኔራል ተወካይ በቦሌ ዓለም አቀፍ ተገኝተው ለተመላሾቹ አቀባበል ተደርጎላቸዋል። ይሄ እንግዲህ በጣም የሚያስደስት ነገር ነው። 300 ዜጎች እንዳለ በጠቅላላ ወንዶች ናቸው። ወንዶቹ ደግሞ እንደምታውቁት እስር ላይ ያሉት ወንድሞቻችን ነበሩ። ሁላችንም እናውቃለን ስለዚህ ጉዳይ። እንግዲህ ይሄ ነው ብዬ የምነግራችሁ ነገር አይደለም። ብዙዎቻችን ጮኸናል፣ ድምጽ ሆነናል። ዛሬ ላይ ግን ደስ በሚል ሁኔታ በተከታታይ እንግዲህ እየገቡ ነው ያሉት። በጣም የሚያስደስት ነው። እንግዲህ ሴቶችና ህጻናቶች የገቡት ትላንትና ነበረ። ዛሬ ደግሞ ወንዶች ገብተዋል። በጣም እናመሰግናለን። የሳውዲ ቆንስላ ጄኔራል ጽሕፈት ቤት ለሚያደርጉት ትብብር ለዜጎቹ በመድረሱ በጣም የሚመሰገን ነው። በዚህ ቀጥሉበት እያልኩኝ እንግዲህ እዛው ሳውዲ ውስጥ ለጥንቃቄ ያክል እንግዲህ አንድ ማስታወቂያ ልላችሁ ነው። እንግዲህ እንደሚታወቀው ሳውዲ ውስጥ በጣም ከአረብ ስቴቶች የተለየ እንግዲህ ሳውዲ ውስጥ ነው ሰርግ የሚካሄደው ማለት ነው። በፌስቡክም በተለያየ የ social media ላይ የምናየው በሳውዲ ነው። በቃ እንደ ኢትዮጵያ ሚዜ ያለው ሁሉ ነገር ሰርጉ እንደ ኢትዮጵያ ሆኖ ሳውዲ ላይ እንግዲህ ሰርግ ይካሄዳል። አሁን ግን የሳውዲ መንግስት እንግዲህ ሳውዲ ያላችሁ የኢትዮጵያን ሰርግ በአስቸኳይ እንድታቆሙ ተጠይቃችኋል። ይህ እንግዲህ ግዴታ መጠንቀቅ ይኖርባችኋል ማለት ነው። ሰርግ የሚሰርግ ሙሽራው፣ ሙሽሪትም፣ ሚዜዎቹም፣ የተገባዥ እንግዶቹም እንግዲህ እልል እያሉ ቅጣትና እስር ይጠብቃችኋል። ስለዚህ ሰርግ ለጊዜው ተው ተብላችኋል። እንግዲህ ሳውዲ ለምትኖሩ ጥንቃቄ ብታደርጉ መልካም ነው። ምክንያቱም የሳውዲ መንግስት ምንም አይነት ድርድር አያውቅም። ጥንቃቄ ከሰጠ ወይም ደግሞ ማስጠንቀቂያ ከሰጠ የሚወስደው እርምጃ በጣም ከባድ ስለሆነ ጥንቃቄ እንድታደርጉ ነው። በዛሬው ዕለት እንግዲህ ሳውዲ ውስጥ ጉዳይ ሚኒስቴር ጥብቅ ማስጠንቀቂያ አስተላልፈዋል። የኮሮና ኮቪድ-19 ስርጭትን ለመግታት የጥንቃቄ እርምጃዎችን በመጣስና ያልተፈቀዱ ስብሰባዎችንና ሰርግ የሚያደርጉ ሰዎች ያየ ሰው በነጻ የስልክ ጥሪ 999 በመደወል ጥቆማ እንዲሰጡ ሁሉም አሳስበዋል። ስለዚህ ታሞ ከመማቀቅ እንግዲህ አስቀድሞ መጠንቀቅ ነው።
እንግዲህ ሳውዲዎች ልትጠነቀቁ ይገባል። በጣም የሚያሳስብ ጉዳይ ነው እና ያው እንደሚታወቀው ሰርግነቱን ለማውገድ ወይም ደግሞ ሰርጉን ለማቆም ሳይሆን ያለውን የኮቪድ-19ን ምክንያት በማድረግ እንግዲህ ልትጠነቀቁ ይገባል። እባካችሁ ተጠንቀቁ፣ አደራ እላለሁኝ። ምክንያቱም እስር ነው የሚዳርጋችሁ። ፈጣሪ ከእንደዛ አይነት ነገር ይጠብቀን። ያው መሰረግም ካለበት ግርግር ሳናበዛ እዛው ጭፈራ ሳይኖር ያን አለ አይደለ ከበሽታው ጋር በሚሄድ መንገድ ወከባ ሳናበዛ ብናደርግ መልካም ነው። ግን እንደዚህ ወከባ ተደርጎ ጭፈራ ተደርጎ እንግዲህ ሚዜ ታዳሚ በጣም ከባድ ስለሆነ እባካችሁ ተጠንቀቁ። እንግዲህ ይሄ መልእክቴ ነው። አደራ አደራ እያልኩኝ እንግዲህ ወደ ሀገራችን ወቅታዊ ጉዳይ ሲሄድ እንግዲህ ዶክተር አብይ ለትግራይ ክልል እርዳታ ረዱ። ከደሞዛቸው 16 ሺህ ብር፣ ከመደመር መጽሐፍ ሽያጭ 20 ሺህ ብር፣ በአጠቃላይ 216 ሺህ ብር እና ሶስት የውሃ ማመላለሻ ጠቅላይ ሚኒስትር አብይ አህመድ ለትግራይ ክልል ድጋፍ ያደረጉት 216 ሺህ ብር እና ሶስት የውሃ ማመላለሻ ተሽከርካሪዎች ቦታዎችን አበረከቱ። ጠቅላይ ሚኒስትር አብይ አህመድ ለትግራይ ክልል ጊዜያዊ አስተዳደር 2116 ሺህ ብርና 303 የውሃ ማመላለሻ ተሽከርካሪ ቦቴዎችን በትላንትናው ዕለት አስረክበዋል። ጠቅላይ ሚኒስትር በትግራይ ክልል ጉዳት ለደረሰባቸው ወገኖች ለመደገፍ ከዚህ በፊት ቃል በገቡት መሰረት ከመደመር መጽሐፍ ሽያጭ 2000 ብርና ከወርሃዊ ደሞዛቸው ደግሞ 16 ሺህ ብር ሰጥተዋል። በአጠቃላይ ሚኒስቴር ጽሕፈት ቤት በመወከል ድጋፍ ያበረከቱት የትግራይ ክልል ጊዜያዊ አስተዳደር ኮሚኒኬሽን ቢሮ ኃላፊ ወይዘሮ እቴነሽ ንጉሴ ሲሆኑ በተረከቡት ደግሞ የክልሉ ጊዜያዊ አስተዳደር ፋይናንስ ቢሮ ጊዜያዊ አስተዳደር አቶ ካይሳይ ብርሃነ ናቸው። በክልል የደረሰው የጉዳት ከፍተኛ በመሆኑ ጠቅላይ ሚኒስትር አብይ አርአያ በመከተል ሌሎች ክልሎች ሚኒስቴር መስሪያ ቤቶችና የሚመለከታቸው አካላት ድጋፍ እንዲያደርጉ አቶ ካሳይ ብርሃኑም ጠቁሟል። እንግዲህ ይሄ በጣም የሚያስደስት ነገር ነው። መልካም መሪ ያለን መሪያችንን እጅግ በጣም እናመሰግናለን። እንግዲህ ከደሞዛቸው ቀንሰው እንደዚህ እርዳታ በሚሰጡት መሪያችን ከልብ እናመሰግናለን። በጣም ደስ የሚል መሪ ነው ያለን። እድሜና ጤና ጨምሮ ይስጥን። ሀገራችንን ሰላም እንዲሆን ሁላችንም በየሃይማኖታችን ዱዓና ጸሎት እናድርግ። ዘር፣ ሃይማኖት ይሄ በዚህ የሚያበጣብጡትን ፈጣሪ ያዝልን እያልኩ እንግዲህ የዛሬ መረጃ ይህንን ይመስላል። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ እንግዲህ ነው በዚሁ ልሰናበት። ሰላም።